ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የወቅቱ አነጋጋሪው ዝውውር የማንቸስተር ዩናይትድ እና የሌኒ ዮሮ ጋብቻ። በያዝነው የክረምቱ የዝውውር መስኮት የእስካሁን ዝውውሮች ብዙ ያነጋገረው የፈረንሳዊ ወጣት ሌኒ ዮሮ ነው። ገና 18 ዓመቱ ላይ ለሚገኝና በ French ሊግ ዋን ብቻ ለተጫወተ ታዳጊ 52 ሚሊዮን ፓውንድ ማፍሰስ ያስገርም ይሆናል። ነገር ግን የማንቸስተር ዩናይትድ ሰዎች ምን አይተውበት ነው? ምን ተስፋ አድርገውበት ይህን ገንዘብ አፈሰሱ? ዮሮ በሊልና በሊግ ዋን ምን አሳየ? በሀገሩ ፈረንሳይ ስለ እርሱ ምን አመላከተ? በኦልድ ትራፎርድ ስኬታማ እንዲሆን ምን ያስፈልገዋል? ከቀደመ የአካዳሚ ውጤቶች ጋር ሲነጻጸር ቤልጅየማዊ ኤደን ሃዛርድ፣ ፈረንሳውያኑ ፍራንክ ሪበሪ፣ ዮሃን ካባይ፣ ዠርም ፓቫርድ የመሳሰሉ ከዋክብት በወጡበት የሊል አካዳሚ ያደገው ዮሮ በ21/22 የውድድር ዘመን መጨረሻ ለዋናው ቡድን ተጠርቶ የመጀመሪያ ጨዋታውን አደረገ። በ16 ዓመት ከ6 ወር ዕድሜው ማለት ነው። በቀጣይ የውድድር ዘመንም የዋናው ቡድን አካል መሆን ቻለ። 17 ዓመት ሳይሞላውም ተጨማሪ ጨዋታዎችን አደረገ። 16 ዓመቱ ላይ የሚገኝ ተጫዋች ለዚያውም እርጋታና ብስለት በሚፈልገው የመሃል ተከላካይ ስፍራ ከአምስቱ top አውሮፓ ትልልቅ ሊጎች በአንዱ ሲጫወት መመልከት የሚያስደምም ነበር። የፎንሴካ ምስክርነት። በወቅቱ የሊል አሰልጣኝ የነበሩት ፓውሎ ፎንሴካ ስለ ዮሮ ጅማሬው እንዲህ ይላሉ። ሌኒ በወቅቱ ገና 16 ዓመቱ ነበር። ሐሳባችን ቅድመ ውድድር ዘመኑን ብቻ አብሮን እንዲሆን ነበር። ነገር ግን ከ2 ቀናት ብቻ በኋላ አይሆንም፣ እዚሁ ዋናው ቡድን መቆየት አለበት አልኩ። ለእኔ ተጫዋቾች ተሰጥኦ ካላቸው ዕድሜያቸው ትርጉም የለውም። ለቡድኔ አስፈላጊ እንደሚሆን መረዳት ቀላል ነበር። በረዥም የአሰልጣኝነት ሕይወት ዘመኔ እንዲህ አይነት ብስለት ያለው ወጣት አይቼ አላውቅም። He has so much class, so much elegance. He is a beautiful player። ከፎንሴካ በፊት በ21/22 የውድድር ዘመን የመጀመሪያ ጨዋታውን የሰጡት ጆስሊን ጉርቬኔክ በበኩላቸው ገና በ16 ዓመቱ መጀመሪያ ሳየው በጣም የተሟላ ተጫዋች ነበር ይላሉ። በሊል ቤት ቆይተው ዮሮ በተጠናቀቀ የውድድር ዘመን ተስፈኝነቱን ተሻግሮ የላቀ አስተማማኝ የመሃል ተከላካይ ሆነ። በአካዳሚ እያለ በሆነ ጊዜ እንደሚፈነዳ ይጠበቅ የነበረው ታዳጊ ጊዜ ሳይወስድ ከሊጉ ምርጥ ተከላካዮች መካከል አንዱ መሆን ቻለ። አራተኛ ሆነው ወደ ቻምፒየንስ ሊግ ማጣሪያ ላለፉት ሊል ከሊጉ 34 ጨዋታዎች በ32ቱ 30ዎቹን በመጀመሪያ ተሰላፊነት ተጫውቷል። ባደረጋቸው ጨዋታዎች ቁጥር ሶስተኛ፣ በመጀመሪያ ተሰላፊነት ሁለተኛና በተጫወተባቸው አጠቃላይ ደቂቃዎችም ሁለተኛ ነው። በሁሉም የበለጠው ግብ ጠባቂው ሉካ ቬቫቫሌ ብቻ ነበር። ዮሮ በሊጉ ሁለት ጎሎችንም ሲያስቆጥር ባቀበላቸው ኳሶች ቁጥር ቀዳሚ 1731 ነው። በማቀበል ስኬት ንጻሬም 92.1% ሁለት ጨዋታዎችን ብቻ በጀመረው ሳሙኤል ኡምቲቲ በዚህ በኩል ይበለጣል። የፎንሴካ ቡድን ኳስ ተቆጣጥሮ ለመጫወት የሚሞክር በሊግ ዋን ለእይታ ማራኪው ቡድን እንደመሆኑ የዮሮ እርጋታ፣ ድፍረትና ኳስ የማቀበል ብቃት እጅግ አስፈላጊ ነበር። በአብዛኛው ወደፊት ተጠግቶ የሚከላከለው ቡድን በሚጠቃበት ጊዜም በተለይ በመልሶ ማጥቃት ወቅት እርጋታው፣ ቦታ አያያዙ፣ እንቅስቃሴ የማንበብ ችሎታው፣ ፍጥነቱ፣ ጥፋት ሳይሰራ በትክክለኛ ጊዜ ኳሱን የመቀማት የማበላሸት ችሎታው ለዘመናዊ ቡድኖች የተመቸ ያደርገዋል። 1 ሜትር ከ90 ሴንቲሜትር ቁመቱም የአየር ላይ ፍልሚያዎችን እንዲያሸንፍ ያግዘዋል። ባለፈው የውድድር ዘመን በሊጓን በአየር ላይ ፍልሚያዎች አምስተኛው ምርጡ ተጫዋች ነበር። እነዚህ ተደማምረው የ18 ዓመቱን ታዳጊ በውድድር ዘመኑ መጨረሻ የሊጓኑ ምርጥ ቡድን ውስጥ እንዲካተት አድርገውታል። ይህ ከፓሪስ ዠርሞ ብራዚላዊ ተከላካይ ማርኪኒዮስ ጋር የሊጉ ምርጦቹ የመሃል ተከላካዮች ነበሩ ማለት ነው። ምርጫውን ያደረጉት የፕሮፌሽናል ተጫዋቾች ብሔራዊ ማህበር UNFP አባላት መሆናቸው ዮሮ የአጋር ተጫዋቾች ትኩረትንም እንደሳበ ማሳያ ነው። የዩናይትድ ተደራዳሪነት። ከማንቸስተር ዩናይትድ በተጨማሪ ሪያል ማድሪድ፣ ፒኤስጂ እና ሊቨርፑል የተጫዋቹ ፈላጊ መሆናቸው እንዲሁም ቴሪ ዳንኤል ኦነሪ ለኦሎምፒክ ቡድኑ መጥራቱ በሊል የሻምፒዮንስ ሊግ ቅድመ ማጣሪያ ምክንያት አልተቀላቀለም የተከላካዩን እምቅ ችሎታ በሚገባ ያሳያል። ዮሮ በባህሪ አጨዋወት፣ ተክለሰውነትና በትንሽ ዕድሜ ወደ ትልቅ ክለብ በመዛወር ከራፋኤል ቫራን ጋር ይመሳሰላል።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጥፍ ቀልጥፍ። ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
ቫራን በ2011 በ18 ዓመት ዕድሜው ለሎንስ 23 ጨዋታዎችን ብቻ ካደረገ በኋላ ነበር የስፔኑ ታላቅ ክለብ ሪያል ማድሪድን የተቀላቀለው። በእርግጥ የተቀላቀሏቸው ቡድኖች በጊዜው የነበሩባቸው ሁኔታዎች ፍጹም ይለያያሉ። ቫራን ከባርሴሎና ጋር አንገት ለአንገት ተናንቆ የነበረውን፣ በከዋክብት የተሞላውንና በቦታው ባለ ልምዶቹ ሰርጂዮ ራሞስና ፔፔ የያዘውን ድንቅ ቡድን ሲቀላቀል ዮሮ የገባው በአዲስ ግንባታ ላይ ወደሚገኝ ቡድን ነው። ይህ ዮሮን ቶሎ ፊት ለፊት ሊያጋፍጠውና ጫና ሊያበዛበት ይችላል። ዮሮ ከጫና፣ ለሊጉ አዲስ ከመሆንና በተለይ በአካላዊ ፍልሚያ እና ፍጥነቱ የበረቱ የላቁ አጥቂዎችን ከመግጠም ፈተና ጎን ለጎን ሊያሻሽላቸው የሚገቡና በትልቁ ሊግ በቀላሉ ሊጋለጡ የሚችሉ ድክመቶች አሉት። ኃይልና ጉልበት ቀላቅሎ የመጫወት ድካም፣ lack of aggression አለበት። ድክመቱ ከዕድሜው አንጻር ሊያሻሽለው የሚችል ቢሆንም ይህንን በፍጥነት መከወን ይኖርበታል። ጉርቬኒክ ትኩረት ሌላ ሊያሻሽለው የሚገባ ጉዳይ እንደሆነ ይገልጻሉ። ፈረንሳይ ኳስ የማቀበል ስኬቱ አስደናቂ ቢሆንም አጫጭርና risk የሌላቸው ኳሶችን ብቻ መምረጡና መስመሮችን የሚሰብሩ ረዣዥም ኳሶችን አለመዳፈሩ ሊሻሻል የሚገባው ነው። ማስታወስ የሚገባን ገና 18 ዓመቱ መሆኑን፣ ከፊቱ ረጅም ጊዜ እንዳለና ለምዘና ጥቂት ጨዋታዎች ወይም ወራት እንደማይበቁ ነው። ፈረንሳዊው የተከላካይ ስፍራ ተጫዋች ሌኒ ዮሮ የማንቸስተር ዩናይትድ ተጫዋች መሆን የልጅነት ህልሙ እንደነበረው በሰጠው አስተያየት ተናግሯል። የዩናይትድ ተጫዋች መሆን የልጅነት ህልሜ ነበር፣ እዚህ በመሆኔ በጣም ደስተኛ ነኝ ሲል የሚናገረው ሌኒ ዮሮ ዩናይትድ የዓለም ትልቁ ክለብ ነው፣ ለእነሱ መጫወት ሁልጊዜም ህልሜ ነበር። አሰልጣኙ ማሸነፍ ብቻ የሚፈልግ ተጫዋች የሚወድ ሰው ነው። እሱ እንደሚፈልገው ለመጫወት እዚህ ነኝ። ለክለቡ ሁሉንም ለማድረግ ዝግጁ ነኝ። አዲሱ የማንቸስተር ዩናይትድ sporting director ዳን አሽወርዝ በበኩላቸው ለክለቡ ደጋፊዎች ባስተላለፉት መልእክት ለክለቡ ስኬት ሳናመጣ እረፍት አይኖረንም ሲሉ ተናግሯል። ዩናይትድ አሁንም አንዱ የዓለማችን ትልቁ ክለብ ነው ብለው ሲናገሩ፣ ይህ ግን የስኬት መለኪያ አይደለም፣ በሜዳው ላይ ስኬት ማምጣት አለብንም ይላሉ። ዓላማችን ዩናይትድን በድጋሚ በሜዳ ላይ ከዓለም ምርጥ ክለቦች መካከል አንዱ ማድረግ ነው። በአንድ ቀን የሚመጣ ግን አይደለም። በጋራ ሆነን ዓላማችንን ሳናሳካ እረፍት አይኖረንም ሲሉ ኃላፊው ተናግሯል። ዳን አሽወርዝ አክለውም ክለቡ ከፉልሃም ጋር በሚያደርገው የውድድር ዘመኑ የመጀመሪያ ጨዋታ ከደጋፊው ጋር ለመገናኘት መጓጓታቸውን ተናግረዋል። ዮሮ በ2023/24 ለፍሬንች ሊግ ዋኑ ክለብ በርካታ ጨዋታዎችን ማድረግ ችሏል። 32 ጨዋታዎችን ማድረግ ሲችል ከእነዚሁ 30ዎቹ በቋሚነት የጀመረባቸው ናቸው። በ34 የሊግ ዋን ጨዋታዎች ማለት ነው። ራሱን በዋናው ቡድን ውስጥ በቶሎ በሚገባ ማሳየትም ችሏል። ኤሲ ሚላንን ፓውሎ ፎንሴካ ከመቀላቀሉ በፊት በሊል ቤት ተጫዋቹን አሰልጥኖታል። በተጠናቀቀው የውድድር ዘመን በሊግ ዋኑ ከሊል ያነሰ አነስተኛ ጎል ያስተናገደው ክለብ ሻምፒዮኑ ፓሪስ ሴን ዠርመን 33 ብቻ ነው። ሊል በበኩሉ 34 ጎሎችን አስተናግዷል። 60 እና ከዛ በላይ ጨዋታዎችን በተጠናቀቀ የውድድር ዘመን በአማካይ ካደረጉ ተጫዋቾች አንጻርም 13 clean sheet ኦችን ቡድኑ መጠበቅ ችሏል። ዮሮ በኮንፈረንስ ሊጉ ተጫውቶም በአውሮፓ መድረክ የመጫወት ልምድን ከወዲሁ ማካበት ችሏል። በሩብ ፍጻሜው ሊል በአስተን ቪላ በመለያ ምት ተረትቶ ከውድድር መድረኩ መሰናበቱ የሚታወስ ነው። በፈረንሳይ ብሔራዊ ቡድን ዮሮ በዋናው ቡድን ውስጥ በተለያዩ አጋጣሚዎች የመጫወት እድልን አግኝቶ ነበር። በእርግጥ አሁን ላይ የዲዲዬ ዴሾ ቡድን ጥራት ያለው ተከላካይ ስፍራ ተጫዋች ችግር የለበትም። ዮሮ በቴሪ ሄንሪ የሚመራው የፈረንሳይ ብሔራዊ ቡድን የኦሎምፒክ ቡድን ስብስብ ጥሪ ተደርጎለት የነበረ ቢሆንም ለሊል የሻምፒየንስ ሊግ የቅድመ ማጣሪያ ቡድን ውስጥ መካተቱን ተከትሎ መሳተፍ ሳይችል ቀርቷል። በፕሪሚየር ሊጉ ከታላላቅ አጥቂዎች ጋር መፋለሙ ፈተና ሊሆንበት ይችላል። ይሁንና 1 ሜትር ከ90 የሚረዝመው ቁመቱ ግን ትልቁ quality ነው። በአየር ላይ ግንኙነት ከተፋላሚዎቹ የበላይ እንዲሆንም ሊያግዘው ይችላል። በዘንድሮ የፓሪስ ኦሎምፒክ በ5000፣ 10,000 እና 1500 ሜትር እንደምትወዳደር የተነገረላት ጉዳፍ ጸጋይ በሁለቱ ርቀቶች ብቻ እንደምትወዳደር ተገልጿል። እንደ ባለቤቷና አሰልጣኙ ህሉፍ ይደጎ መልእክት አትሌቷ በኦሎምፒኩ 1500 እና 5000 ሜትር ብቻ ሀገራችንን እንደምትወክል ተገልጿል። አሰልጣኝ ህሉፍ ይደጎ ለውሳኔው የኢትዮጵያ አትሌቲክስ ፌዴሬሽንን ወቅሷል። የሀገሯን ስም ከፍ ለማድረግ በሶስት ርቀት የመወዳደር ብቃትና አቅም ቢኖራትም በአንዳንድ የኢትዮጵያ አትሌቲክስ ፌዴሬሽን አካላት ጫና በሁለት ርቀቶች ብቻ ትወዳደራለች ሲል አሰልጣኝ ህሉፍ ይደጎ ተናግሯል። የእንግሊዝ ፕሪምየር ሊግ ተሳታፊው ክለብ ክሪስታል ፓላስ ሴኔጋላዊውን የፊት መስመር ተጫዋች እስማኤል አሳር ለማስፈረም ከኦሎምፒክ ደማርሴ ጋር ስምምነት ላይ መድረሱ ተገልጿል። ክሪስታል ፓላስ ተጫዋቹን ለማስፈረም ያቀረበው 15 ሚሊዮን ዩሮ የዝውውር ሂሳብ በማርሴይ ተቀባይነት ማግኘቱም ተገልጿል። ተጫዋቹ ከክሪስታል ፓላስ ጋር በግል ከስምምነት መድረሱ የሚታወስ ሲሆን በቀጣይ የሕክምና ምርመራውን ያደርጋልም ተብሎ ይጠበቃል።
አርጀንቲናዊ የፊት መስመር ተጫዋች ጁሊያን አልቫሬዝ ማንቸስተር ሲቲን መልቀቅ እንደሚፈልግ ተገልጿል። አልቫሬዝ እንዲሁም ቤተሰቡ የማንቸስተር ከተማ አየር ንብረት እንዳልተስማማቸውና ሞቃታማ የአየር ንብረት እንደሚመርጡ ተነግሯል። በተጨማሪም የ23 ዓመቱ የፊት መስመር ተጫዋች ጁሊያን አልቫሬዝ የተሻለ የጨዋታ ሰዓት ማግኘት እንደሚፈልግ ተዘግቧል። ማንቸስተር ሲቲ በበኩሉ ተጫዋቹ የሚለቅ ከሆነ ለዝውውሩ ከ70 ሚሊዮን ዩሮ በላይ እንደሚፈልግ ተገልጿል። ማንቸስተር ሲቲን መልቀቅ የሚፈልገው ኤደርሰን ሞራሌስ በክለቡ ላለመቆየት ተጽዕኖ ያሳደረበት አንዱ ኦርቴጋ የሰን ሆንግሚንን የግብ ሙከራ አድኖ ያገኘው ከፍተኛ ውዳሴ መሆኑ ተገልጿል። ማንቸስተር ሲቲ ከቶተንሃም በነበራቸው ወሳኝ የሊግ ጨዋታ ስቴቫን ኦርቴጋ ከሰን ጋር አንድ ለአንድ ተገናኝቶ ከፍተኛ አድናቆት ያስገኘለትን ሊቆጠር የተቃረበ የግብ ሙከራ ማዳኑ አይዘነጋም። ብራዚላዊ ግብ ጠባቂ ኤደርሰን በተለይም የማንቸስተር ሲቲ ደጋፊዎች ኤደርሰን ቢሆን አይመልሰውም ነበር የሚሉ አስተያየቶች መስጠታቸው ተጽዕኖ እንዳሳደረበትም ተነግሯል። ኤደርሰን ማንቸስተር ሲቲን የሚለቅ ከሆነ አሰልጣኝ ፔፕ ጋርዲዮላ ስቴቨን ኦርቴጋን የቡድኑ ቁጥር አንድ ግብ ጠባቂ እንደሚያደርጉ ተገልጿል። አርሰናልን ለመቀላቀል ሙሉ ስምምነት ላይ የደረሰው ጣሊያናዊ የተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪ የመጀመሪያ ሕክምና ምርመራውን ለንደን እንደሚያደርግ ተገለጸ። በመቀጠልም መድፈኞቹ የመጨረሻ ሕክምናውን አሜሪካ ውስጥ በማድረግ የ5 ዓመት ኮንትራት እንዲፈርም እቅድ መያዛቸው ተነግሯል። በቀጣይ ተጫዋቹ ለቅድመ ውድድር ዘመን ዝግጅት በአሜሪካ የሚገኘውን የቡድን ስብስብ ይቀላቀላል ተብሎ ይጠበቃልም ተብሏል።